ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በ2018 በጀት ዓመት በ15 የኢትዮጵያ ከተሞች የዲጂታል አድራሻ ስርዓትን ሙሉ ለሙሉ እንደሚተገበር አስታወቀ። የዲጂታል አድራሻ ስርዓት በኢትዮጵያ ከሐምሌ ወር 2014 ዓ.ም ጀምሮ ተግባራዊ መደረግ የጀመረ ሲሆን፣ ማንኛውም ሰው በቀላሉ አንድን ቦታ ሊረዳው በሚችል መልኩ ለሰዎች ማሳወቅ የሚቻልበት መገኛ ተኮር ወይም location የሚገልጽ አሰራር መሆኑን ኢንስቲትዩቱ አስታውቋል። በዚህም በዲጂታል ስርዓቱ አማካኝነት የቢሾፍቱ ከተማ የሙከራ ትግበራ ተደርጎበት ተጠናቆ በየካቲት ወር 2016 ዓ.ም አገልግሎቱ ሙሉ ለሙሉ ተግባራዊ መሆን መጀመሩን የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የዲጂታል አድራሻ ስርዓት ፕሮጀክት ስራ አስኪያጅ አግማሴ ገበየው ገልጸዋል። ይህንን መልካም ተሞክሮ በመውሰድ ስርዓቱን ወደ ሌሎች ከተሞች የማስፋት ስራ እየተከናወነ እንደሚገኝም አመላክተዋል። በዚህም መሰረት በአዲስ አበባ፣ አዳማ፣ ሐረር፣ ባህር ዳር፣ ደብረ ብርሃንና ጅማ ከተሞች የአየር ፎቶግራፍ የማንሳት፣ ዳታ ዝግጅት፣ አድራሻ መስጠት፣ የመረጃ ዝግጅት፣ የካርታ ዝግጅቶችና ከዲጂታል ስርዓት ጋር ማስተሳሰርን ጨምሮ የተለያዩ ስራዎች በመገባደድ ላይ እንደሚገኙ ጠቁመዋል። የስድስቱ ከተሞች የሙከራ ጊዜ እስከ ታህሳስ 30 ቀን 2018 ዓ.ም ባለው ጊዜ ውስጥ ተጠናቆ ወደ ሙሉ ትግበራ እንደሚገባም ጠቁመዋል። በ2017 ዓ.ም በጀት ዓመት ስራቸው የተጀመረው ኮምቦልቻ፣ ጎንደር፣ አርባ ምንጭ፣ ሚዛን አማን፣ ወላይታ ሶዶ፣ አዋሽ 7፣ ሐዋሳ፣ ጅጅጋ እና ድሬዳዋ ከተሞች የዲጂታል አድራሻ ስርዓት ዝርጋታን በተያዘው በጀት ዓመት እንደሚጠናቀቅ የፕሮጀክት ስራ አስኪያጁ ጠቁመዋል። በተያዘው በጀት ዓመት ስርዓቱ በአጠቃላይ በ15 ከተሞች ሙሉ ለሙሉ እንደሚተገበርም ተናግረዋል። በተጨማሪም ኢንስቲትዩቱ ከከተማና መሰረተ ልማት ሚኒስቴር ጋር በመሆን በዘንድሮ በጀት ዓመት የ18 ከተሞች የዲጂታል ስርዓት ዝርጋታ ዝግጅት ስራዎች ለማጠናቀቅ እቅድ መያዙን አመልክተዋል። የዝግጅት ስራ የሚከናወንባቸው ከተሞች አድዋ፣ አምቦ፣ አዲግራት፣ ሽሬ፣ አክሱም፣ መቀሌ፣ ወልዲያ፣ ወልቂጤ፣ ባቱ፣ ቦንጋ፣ ፍቼ፣ ጋምቤላ፣ ጅንካ፣ ከሚሴ፣ ሮቤ፣ ሸገር፣ ወራቤና ወሊሶ መሆናቸውን አብራርተዋል። የ18ቱ ከተሞች ስራ በ2019 ዓ.ም በጀት ዓመት እንደሚጠናቀቅ በመጠቆም የዲጂታል አድራሻ ስርዓት ለዲጂታል ኢትዮጵያ 2025 ስትራቴጂ ትግበራ ወሳኝ መሆኑን ገልጸዋል። የዲጂታል አድራሻ ስርዓት አቅጣጫ ከመጠቆም ባለፈ እቃ ማድረስ ወይም delivery፣ አምቡላንስ፣ የኤሌክትሮኒክ ግብይት ወይም e-commerce፣ መንገዶች፣ መሰረተ ልማቶችና ሌሎች አገልግሎቶችን በኦንላይን ተደራሽ ማድረግን ጨምሮ ዘርፈ ብዙ ጠቀሜታ እንዳለውም አብራርተዋል። በ10 ዓመቱ መሪ ልማት እቅድ 73 ከተሞችን የዲጂታል አድራሻ ስርዓት ተጠቃሚ ለማድረግ እቅድ ተይዞ እየተሰራ መሆኑን ስራ አስኪያጁ መግለጻቸውን ኢዜአ ዘግቧል። ኡጋንዳ ከአሜሪካ የሚባረሩ ህገወጥ ስደተኞች ለመቀበል መስማማቷን የአሜሪካ ውጭ ጉዳይ ሚኒስቴር የስራ ኃላፊ ገለጹ። የምስራቅ አፍሪካዊቷ ሀገር ከአሜሪካ የተባረሩ ህገወጥ ስደተኞችን ለመቀበል በመስማማት የጎረቤቶቿን ሩዋንዳና ደቡብ ሱዳን ፈለግ መከተሏን አዣንስ ፍራንስ ፕረስ ዘግቧል። ካምፓላ ስምምነቱን ይፋ ያደረገችው ህገወጥ ስደተኞችን ከአሜሪካ የመቀበል ስምምነት አለመኖሩን ካስታወቀች ከአንድ ቀን በኋላ ነው። የኡጋንዳ የውጭ ጉዳይ ሚኒስቴር ጸሐፊ ቪንሴንት ባጊየር በኤክስ ገጻቸው ባሰፈሩት ጽሁፍ ስምምነቱ ወደ ትውልድ ሀገራቸው ለመመለስ ፈቃደኛ ያልሆኑ ወይም ስጋት ያለባቸውንና በአሜሪካ ጥገኝነት የማይሰጣቸውን የሶስተኛ ሀገር ዜጎችን የሚመለከት እንደሆነ ተናግረዋል። ስምምነቱ የወንጀል ታሪክ ያላቸውን ህገወጥ ስደተኞች እንደማይመለከት አክለው ተናግረዋል። ባጊየር በመግለጫቸው የኡጋንዳ ምርጫ ከአሜሪካ የሚባረሩ የአፍሪካ ሀገራት ህገወጥ ስደተኞች እንደሆኑ ገልጸው ሁለቱ ወገኖች ስምምነቱ እንዴት ተግባራዊ እንደሚሆን ዝርዝር ጉዳዮች ላይ እየሰሩ እንደሆነም ተናግረዋል። ይሁንና ዘገባው ምስራቅ አፍሪካዊቷ ሀገር ምን ያህል ህገወጥ ስደተኞች ከአሜሪካ እንደምትቀበል የገለጸው ነገር የለም። እንደተባበሩት መንግስታት ድርጅት ኡጋንዳ 1.7 ሚሊዮን የሚሆኑ ስደተኞችን ታስተናግዳለች። በተያዘ ወር መጀመሪያ ላይ ሌላኛዋ አፍሪካዊት ሀገር ሩዋንዳ እስከ 250 የሚደርሱ ህገወጥ ስደተኞችን ከአሜሪካ እንደምትቀበል ተገልጿል። ይሁንና እስካሁን ስለ ስምምነቱ ኪጋሊ ተጨማሪ ዝርዝር መረጃ ያልሰጠች ሲሆን ዋሽንግተንም ብትሆን ስምምነቱ መደረሱን አላረጋገጠችም። ሆኖም የትራምፕ አስተዳደር ከደቡብ ሱዳን ጋር ህገወጥ ስደተኞችን የመቀበል ስምምነት ላይ ደርሷል። የፕሬዝዳንት ዶናልድ ትራምፕ አስተዳደር ህገወጥ ስደተኞችን ወደ ሶስተኛ ሀገራት ለመላክ ዝግጅት ማድረጉም ዘገባው አስታውሷል። ህገወጥ ስደተኞቹ ከሚላኩባቸው ሀገራት መካከልም በመብት ተሟጋች ድርጅቶች በብርቱ የሚኮነኑት ኤልሳልቫዶር እና ኢስዋትኒ ይገኙበታል።
የኢትዮጵያ ልማት ባንክ በቅርቡ በተጠናቀቀው የ2017 በጀት ዓመት 18 ቢሊዮን ብር ገቢ ማግኘቱ ተገለጸ። ይህ የተገለጸው የኢትዮጵያ ኢንቨስትመንት ሆልዲንግስ የባንኩን ዓመታዊ አፈጻጸም በገመገመበት ወቅት ነው። በግምገማውም የኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬና የልማት ባንክ ፕሬዝዳንት ዶክተር እመቤት መለስን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። በመድረኩም ባንኩ በቅርቡ በተጠናቀቀው የ2017 የሂሳብ ዓመት 18 ቢሊዮን ብር ገቢ ማግኘቱ ተገልጿል። ባንኩ ያገኘው ገቢም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ30.7% ብልጫ እንዳለው የኢትዮጵያ ኢንቨስትመንት ሆልዲንግስ በፌስቡክ ገጹ ባወጣው መግለጫ አስታውቋል። በተጨማሪም ባንኩ በሂሳብ ዓመቱ 24 ቢሊዮን ብር ብድር መሰብሰቡ የተገለጸ ሲሆን ይህም ከእቅዱ የ5% እንዲሁም ከቀዳሚው ዓመት ጋር ሲነጻጸር የ51.6% ብልጫ ያለው ነው ተብሏል።